ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የደጀን ቲዩብ ቤተሰቦች እንደምን ከርማችኋል? ይህ በደጀን ቲዩብ እየተዘጋጀ የሚቀርብላችሁ የደጀን ሀሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራማችን ነው። በዚህ ፕሮግራማችን ወቅታዊና አንገብጋቢ የሆኑ ጉዳዮችን አንስተን ሀሳብ አስተያየት የምንሰጥ ይሆናል። እንግዲህ እስከ ፕሮግራሙ ፍጻሜ አብራችሁ ስትቆዩ like፣ share እና subscribe በማድረግ የተለመደ አጋርነታችሁ አይለየኝ እያልኩ የአክብሮት ጥሪዬን የማቀርብላችሁ ደግሞ እኔ ሀብታሙ ሚኒሊክ ነኝ። በዛሬው ልዩ የመረጃና የትንታኔ ፕሮግራማችን አዲሱ የብልጽግና ዘመቻና መጠየቅ ያለባቸው መራር ጥያቄዎች በሚል ርዕሰ ጉዳይ ሰፋ ያለ ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ በድጋሚ አብራችሁኝ እንድትቆዩ የአክብሮት ጥሪዬን አቀርባለሁ። እንግዲህ አድማጭ ተመልካቾቻችን ወደ ዛሬው ርዕሰ ጉዳያችን ስንገባ መጠየቅ ያለባቸው መራር ጥያቄዎች አሉ። እነዚህ ጥያቄዎች በፋኖ ትግል ላይ መጠየቅ ያለባቸውና ራሳችንን እንድንፈትሽ ራሳችንን እንድንጠይቅ የሚያበቁን እጅግ የበዙ የለምን ጥያቄዎች ናቸው። እነዚህ ጥያቄዎች በእኔ ይነሱ እንጂ እናንተም ልታነሷቸውና ልትጠይቋቸው የሚገቡ እጅግ የበዙ የለምን ጥያቄዎች አሉ። የእናንተን የበዙ የለምን ጥያቄዎች በሐሳብ መስጫ ሳጥኑ ላይ እንድታስቀምጡልኝና ነገ ከነገ ወዲያ በሚኖሩን ሌሎች የትንታኔና የውይይት ፕሮግራሞች ላይ እንድናነሳቸው ቅድሚያ ጥሪዬን እያቀረብኩኝ በእኔ በኩል ላነሳቸው የፈለግኩትን መራር ጥያቄዎች እንደዚህ እቀጥላለሁ። እንግዲህ የፋኖ ትግል ሲጀመር የተነሳበት ዓላማና የተቀሰቀሰበት ወይም ደግሞ የፋኖ ትግል እንዲህ ገንፍሎ እንዲወጣ ያደረጉ መሰረታዊ ጥያቄዎች አሉ። ዛሬ ላይ እነዚህ ጥያቄዎች እየተዘነጉ የእርስ በርስ መጓተቱና የእርስ በርስ መሳሳቡ፣ እርስ በርስ መተቻቸቱ እየበዛ እየተመለከትን ነው። ከዛም አልፎ አንዳንድ አካባቢዎች ላይ እርስ በርስ ጦር ወደ መማዘዝ ደረጃ እየሄድን ነው። ይሄ ጉዳይ የት ያደርሰናል? ስለምን የመዳኛ መንገዳችንን ትተን የመጥፋት መንገድን ለምን መረጥን? ይሄ ትክክለኛ አካሄድ ነው ወይ? ይሄን አካሄድ እየተሄደስ እንደምን ጥያቄ ማንሳት አልቻልንም ብለን ራሳችንን ልንጠይቅና ልንገመግም ይገባናል። የተነሳንለትን ዓላማ ለምን ረሳን? አሁን የደረስንበት ደረጃ ላይ የደረስነው ወይም ለመድረሳችን ዋናው ምክንያት ምንድን ነው ብለን ነው ራሳችንን መገምገም፣ ራሳችንን ቆም ብለን መመርመር የሚጠበቅብን ጊዜ ላይ ያለን ይመስለኛል። እንግዲህ ትናንትና የህልውና አደጋ ተደቅኖብናል ብለን የተነሳን ህዝቦች ከሆንን ዛሬ ላይ ያ የህልውና አደጋ ተቀልብሶ ነው ወይ ወንድም በወንድሙ ላይ ለመነሳት ወንድም በወንድሙ ላይ ለመዝመት የበቃው ብለን የተነሳንለትን ዓላማ ማስታወስ ከዚህ ድርጊት እንድንታቀብና እንዲህ አይነት ድርጊቶች ሲፈጸሙ ትክክል አይደሉም ብለን እንድናወግዝ ያብቁናል። እንዲህ አይነት ድርጊት የሚፈጽሙ አካላት ባጭሩ ከዚህ ድርጊታቸው እንዲቆጠቡ ለማድረግ ሁላችንም እንዲህ ብለን መጠየቅ አለብን። እንደምን ከሌሎች ህዝቦች ጋር ከሌሎች ድርጅቶች ጋር በጋራ እንሰራለን ወይም በጋራ የመስራት ፍላጎት አለን እያልን በየቀኑ በየሚዲያው እየወጣን እየሰበክንና እየተናገርን ከራሳችን ወንድሞች አብረውን የህልውና አደጋ ተደቅኖብናል ብለው አብረው ሊታገሉን ከወጡ ወንድሞች ጋር ግን በጋራ ለመስራት ከበደን። በትክክል ጠላታችንን ለይተናል ወይ? ከህወሓት ኃይል ጋር ወይም ከወያኔ ጋር አብረን ለመስራት ዝግጁ ነን፣ ችግር የለብንም። ከሌሎች ህዝቦች ጋር ከሌሎች አደረጃጀቶች ጋር ለመስራት ችግር የለብንም እያልን የምንናገር ከሆነ ታዲያ በአንድ ዓላማ ስለ አማራ ሕዝብ ህልውና ትግል ሊያደርግ ከወጣ ወንድማችን ጋር አብሮ ለመስራት ለምን ከበደን? እንግዲህ በተለያዩ ሚዲያዎች ተከታትላችሁታል ብዬ አስባለሁ። ከህወሓት ጋር ለመስራት ዝግጁ ነን የሚሉ አይነት መግለጫዎች እየተመለከትን ነው። እኔ ከህወሓት ጋር ለመስራት ዝግጁ ነን የሚለውን እሳቤ ለ political correctness ወይም ደግሞ እንደው ዲፕሎማሲ እንደዚህ ነው የሚሰራው፣ ፖለቲካ እንደዚህ ነው የሚኬደው እየተባለ በዝምታ ሊታለፍ ይገባዋል ብዬ አላምንም። እንግዲህ ከህወሓት ጋር አብሬ እሰራለሁ ካልክ ወይም የሚል አደረጃጀት ካለ ወሎ አካባቢ ላይ በራያና በዛ ዙሪያ በኮረም በዛ አካባቢ በተፈናቀሉ ወይም የተፈናቀሉ በመቶ ሺህ የሚቆጠሩ ወገኖቻችንን መከራና ስቃይ መርሳት ነው። እነሱ መስራት የሚገባቸውን ስራ መሬት ላይ እየሰሩ ነው። ከነዚህ አካላት ጋር በምን መመዘኛ ነው አብረን እንሰራለን ተብለን ወይም አብረን እንሰራለን ብለን እየተናገርን ያለ ነው? የራያና የወልቃይት የጠለምት እነዚህ የማንነት ጥያቄ ኑሮባቸው ለረጅም ጊዜ የአማራው ሕዝብ የትግል ዋና ምሰሶ ሆነው ወይም የትግል አንኳር ጥያቄዎቹ ነው ስንንቀሳቀስባቸው የነበሩ ጉዳዮች ላይ ከህወሓት ጋር በምን ጉዳይ ላይ ተስማምተን ነው በጋራ ለመስራት ዝግጁ የሆን ነው? ወይስ የራያ ጉዳይ አይመለከተኝም፣ የወልቃይት ጉዳይ የኔ ጉዳይ አይደለም ብለን አስበናል? ይህንን ሳነሳ እንዳልኩት ነው። በዋነኝነት ማንሳት የፈለግኩት ከዚህ እጅግ በአማራ ሕዝብ ጥላቻ ካበደ የመመስረቱ ዋና ምክንያትም የአማራ ሕዝብ ጥላቻ ከሆነ ድርጅት ጋር በጋራ ለመስራት ዝግጁ ነኝ እያልክ እዛው በአንድ ዓላማ የአማራ ሕዝብ የተደቀነበትን የህልውና አደጋ ለመቀልበስ እንሰራለን ከሚሉ ወንድሞች ጋር ግን በጋራ ለመስራት ዝግጁ አለመሆን ምንድን ነው የሚያመለክተው? ራሳችንን ቆም ብለን መጠየቅ አለብን። Specially ይሄ ጥያቄ መጠየቅ ያለበት በፋኖዎች፣ ከስር ያሉ ፋኖዎች ጥያቄ ማንሳት አለባቸው። ወንድም በወንድሙ ላይ ሲዘምት፣ ወንድም በወንድሙ ላይ ሲነሳ ይሄ ድርጊትና ይሄ አካሄድ ትክክል አይደለም። በፍጹም የተነሳንበትን ዓላማ የረሳና ከተነሳንበት ወይም እኛ ቤታችንን ኑሯችንን ጥለን ወደ ጫካ እንድንገባ ምክንያት ከሆነን ዓላማ ጋር የሚጣረስ ጉዳይ ነው እና የእናንተ የአመራሮች ጉዳይ የራሳችሁ ጉዳይ ነው። እናንተ አልተስማማችሁምና እኔ በወንድሜ ላይ ጦር በምንም አይነት መልኩ የማዘምትበት ምክንያት የለም ብሎ የሚመልስ ይሄንን ጥያቄ የሚጠይቅ ፋኖ መኖር አለበት። ሊገሉን የመጡ፣ ሊያጠፉን የመጡ፣ ሊጨፈጭፉን የመጡ፣ እህቶቻችንን የደፈሩ፣ እናቶቻችንን ያዋረዱ፣ ሕፃናቶቻችንን የጨፈጨፉ የአብይ አህመድ የመከላከያ ሰራዊት ወይም የፋሽስቱ አብይ አህመድ የመከላከያ ሰራዊት አባላት ተብዬዎችን በፍቅርና በርህራሄ ይዛለሁ። አስፈላጊም ከሆነ መደረግ ያለበትን ነገር ሁሉ አደርግላችኋለሁ እያለ የሚናገር የፋኖ አመራር በገዛ ወንድሞቹ ላይ ለመዝመት ሞራሉን ከየት አገኘው? ለነዛ የተሰጠው ወይም ለነዛ ያሳየነው የርህራሄና የእዝነት የፍቅር እይታ በወንድሞቻችን ላይ ሲሆን ምን ነው ተንሸዋረረ? ወንድም ወንድሙ ላይ እየዘመተ ነው። እውነታ ስለሆነ ነው የሚነገረው፣ ወይም እውነታ ስለሆነ ነው የማነሳው። ታስረው የነበሩ የትግራይ ወታደራዊ አመራሮችን ለቀኩ እያልን ፕሮፓጋንዳ እየሰራን የራሳችንን ወንድሞች ለማገትና ለመግደል ያበቃ ምክንያት ምንድን ነው? ከህወሓት በላይ ጠላት ናቸው? ከኦሮሙማው ኃይል በላይ ጠላትና ለእኛ ህልውና አስጊ ናቸው ወይስ ለእኛ ጥቅምና ለእኛ ስልጣን የማይመቹ ስለሆኑ ነው? መጤ ያለበትን ጥያቄ ዛሬ ላይ ካልጠየቅን፣ ዛሬ ላይ ካላነሳን፣ ነገ ነገሮች ከተባባሱና የማይመለሱበት ደረጃ ከደረሱ በኋላ ብንጮህ፣ ብንፈርጥ፣ ብንነሳ የትም አንደርስም። ለዚህ አንድ ምሳሌ ማንሳት ይቻላል። ምሳሌ የፕሮፌሰር አስራት ብርጌድ አመራር የሆነው አዛዥ የሆነው ሻለቃ ደምስ በወንድሞቹ ታግቷል። መታገት ብቻ አይደለም፣ እጅግ ከፍተኛ የሆነ ህመም ላይ ነው የሚገኘውና ማሳከሚያ ብር ላኩ እየተባሉ በሱ ስር ያሉ ልጆች ወይም የፕሮፌሰር አስራት ብርጌድ አባላት ገንዘብ እንዲልኩ ተደርገዋል። ይህን እንደ አንድ ምሳሌ የማነሳበት ምክንያት በግልጽ እነዚህ ልጆች መግለጫ ሰጥተው መግለጫቸው በእኔ ሚዲያ እንዲወጣ ስላደረኩ ነው። ወይም በግልጽ ለእኔ ስለነገሩኝና በግልጽ መልእክታቸውን በእኔ በኩል ስላስተላለፉ ነው። ይሄ አንድ ምሳሌ ነው። በየቦታው የዚህ አይነት ድርጊቶች በዝተዋል። የተገደሉ አሉ፣ የታሰሩ አሉ። በዚህ ደረጃ ወንድሞቻችን ላይ ለመነሳት ምንድን ነው ያበቃ ምክንያት? ምንም አይነት ምክንያት ብንደረድር ይሄንን ጉዳይ ልክ አያደርገውም። ምንም አይነት አመክንዮ ይሄንን ጉዳይ ልክ የሀሳብ ልዩነት ካለ፣ አለመግባባት ካለ ወንድም ከወንድሙ ጋር የሚነጋገርበት መንገድ ውይይትና ንግግር ነው እንጂ ዛሬ እኔ የተሻለ የኃይል ሚዛን አለኝ ብለህ ዝቅ ያሉ ናቸው ብለህ ያሰብከው ላይ የምዘምት ከሆነ ከአብይ አህመድ ወይም ከፋሽስቱ አብይ አህመድ የተሻለ ሁነህ አትገኝም። እሱ የተሻለ ኃይል አለኝ፣ የተሻለ ጉልበት አለኝ፣ ስለዚህ ትጥቅ አስፈትቼ እንደፈለግኩ አስገብራለሁ ብሎ ነዋ ወደኛ የመጣው። የእኛ ድርጊት ተመሳሳይ ያንኑ ድርጊት እየፈጸምን እኛ ፋኖ ነን ለማለት I'm sorry to say that በጣም ያሳፍራል። ሊገሉንና ሊያጠፉን ቢቻል ሙሉ ለሙሉ አማራ የሚባል ማህበረሰብ እንዳይኖር አቅደውና አልመው ወደ አማራ ክልል የገቡትን የፋሽስቱ አብይ አህመድ የመከላከያ ሰራዊት አባላትን መግበን አልብሰን የትራንስፖርት ችለን ወደየቤተሰቦቻቸው የምንልክ የሰብአዊ መብት ሻምፒዮን ነን እያልን የምንኮፈስና ራሳችንን ላይ የምንሰቅል ሰዎች የገዛ ወንድሞቻችንን ከመርዳትና ከማገዝ ይልቅ ለማስገበር ጦር ይዘን መዝመታችን ምንድን ነው የሚናገረው ብለን መጠየቅ አለብን። ይህ እንዲህ አይነት ድርጊቶች በአጭር የማይቀጩ ከሆነ እጅግ ይዘውት የሚመጡት አደጋ የከፋና የማይቀለበስ ነው። ይህንን የህልውና አደጋ የተደቀነበት ማህበረሰብ የማይሆን አዘቅት ውስጥ የሚከት ነው። ትክክለኛ ፋኖ ከሆንን፣ ትክክለኛ የአማራ ህዝብ የህልውና አደጋ የሚገደን ከሆንን ይህንና ሌሎች መሰል የለምን ጥያቄዎችን መጠየቅ አለብን፣ መሞገት አለብን። አሁን እንዲህ አይነት ጥያቄ ስለተጠየቀ የሚያብድ የሚጮህ ሰው ይኖራል። ይጩህ፣ አያስጨንቀኝም። እኔ እውነት ነው ብዬ ያመንኩበትን ነገር ከመናገር ወደኋላ አልልም። እንዲህ አይነት ድርጊቶች ወደፊት አያራምዱንም። እንደ ግመል ሽንት ወደኋላ የሚጎትቱንና ፍጹም የማንወጣው አዘቅት ውስጥ የሚከቱን ጉዳዮች ናቸው። አገዛዙ በቻለው አቅም ራሱን እያደራጀ ራሱን ያሉበትን ድክመቶች እየገመገመ አዲስ ዘመቻ ለመክፈት ዝግጅቱን ጨርሷል። አንዳንድ አካባቢዎች ላይም ይሄ አዲስ ዓመቱን ተከትሎ ዘመቻዎች በግልጽ ተጀምረዋል። ይህ በሆነበት ሁኔታ እኛ ግን ከአገዛዙ ጋር ከምናደርገው ትግል ይልቅ ወንድሞቻችን ላይ የምናሳርፈው ዱላ የበለጠ ትኩረት ሰጥተን እየሰራንበት ነው። ይሄ ሚዲያውንም ይመለከታል። የሚዲያ አካላትም አገዛዙ የሚሰራቸውን ሴራዎች፣ የሚያስባቸውን እሳቤዎችና ምን መደረግ አለበት የሚለው ጉዳይ ላይ ትኩረት ሰጥተው ከመስራት ይልቅ አንዱን ማውገዝ፣ አንዱን ማሞገስ፣ አንዱን መልአክ፣ አንዱን ሰይጣን አድርጎ የመሳል ስራን ትልቅ እውቀት፣ ፖለቲካዊ እውቀት አድርገው እየሰሩበት ነው። ነገ ዋጋ የሚያስከፍለንን ጉዳይ ዛሬ ላይ አንፈጽም። ነገ በታሪክ ተጠያቂ የሚያደርጉንን ጉዳዮች ላለመፈጸም ራሳችን ጥንቃቄ እናደርግ። ይህንን የተናገርኩትን ንግግር ከሆነ አካል ጋር ለጥፎ እኔ ነኝ ብሎ የሚመጣ ካለ ስምህ ነውና መብትህ ነው፣ ውሰደው። ይህንን እነዚህን ተግባራት እኔን ይወክላሉ፣ እንዴት እንደዚህ ትላለህ ብሎ የሚጽፍ የሚናገር አካል ካለ ምግባርህ ነውና አቤት ብለሃል፣ ስምህ ነው፣ ውሰደው። ይሄ ግን ሁሉንም ይመለከታል። እኔ አጠቃላይ specifically አንዲት እንትን ያነሳሁት እንዳልኩት ነው። ግልጽ ባለ ሁኔታ ከነሱ ሙሉ መረጃ ስለሰበሰብኩ የተደረገውን ድርጊት በቅርበት ስለማቀው ነው። ስለዚህ እንዲህ አይነት የለምን ጥያቄዎችን ጠይቀን ራሳችንን መገምገም አለብን። አካሄዳችንን ቆም ብለን ማየት መቻል አለብን። እንዲህ አይነት ድርጊቶች በአጭር ሊቀጩ ይገባል። ሆሆ እሰይ ደግ አደረክ እያልን የምናበረታታው አካል ነገ ለእኛም አይመለስም። ይህንን እንደ መግቢያ ካልኩኝ በተለያዩ አካባቢዎች ላይ እጅግ አደገኛ የሆኑ አገዛዙ አዲስ ዘመቻ እንግዲህ almost ከፍቷል ማለት ይቻላል። ይሄ አዲስ ዓመትን አስመልክቶ የክረምቱ እንግዲህ መውጣትን ተከትሎ በድሮን እጅግ በከፍተኛ ሁኔታ በሰው ኃይልም በመሳሪያም የተደራጀ አዲስ ዘመቻ ተጀምሯል። ይህንን አስመልክቶ በተለያዩ አካባቢዎች ላይ ሰፊ እንቅስቃሴዎች አሉ። ለጥንቃቄ የሚረዱ መረጃዎችን እናንሳና ወደ ሌሎቹ ጉዳዮች እንሻገራለን። የመጀመሪያው ወደ ደብረ ብርሃን ነው የሚወስደን። ከአዲስ አበባ እጅግ በርካታ ቁጥር ያለው የፋሽስቱ አብይ አህመድ ኃይል ከባድ ተተኳሽ መሳሪያዎችን ጭኖ ወደ ደብረ ብርሃን ከተማ እያመራ ነው። ስለዚህ በዛ አካባቢ የሚገኙ ኃይሎች ተሰባስበው ተገቢውን እርምጃ እንዲወስዱ፣ ተገቢውን ጥንቃቄ እንዲያደርጉ ይህንን መረጃ ማሰራጨትና በአካባቢው ላሉ ፋኖች ማድረስ ይገባል። በተለያዩ አካባቢዎችም የዚህ ፋሽስታዊ ኃይል ተገቢውን ቅጣት እያገኘ ነው። መርጦ ለማርያም ላይ ከትናንትና ጀምሮ እጅግ ከፍተኛ የሆነ ተጋድሎ እየተደረገ ነው። በዚህ ተጋድሎም የፋኖ ኃይሎች በዋነኝነት የአማራ ፋኖ በጎጃም 9ኛው ክፍለ ጦር አባይ ሸለቆ ብርጌድ ከትናንትና ላይ እጅግ አስደናቂ የሆኑ ጀብዶችን በዛ ዙሪያ ላይ ወይም በመርጦ ለማርያም አካባቢ ላይ እንደፈጸመ የምናውቀው ነው። ዛሬም ከፍተኛ የሆነ ውጊያ እየተደረገ ነው። የጨበጣ ውጊያ ሁሉ እየተካሄደ እንደሆነ ነው ከአካባቢው ያገኘሁት መረጃ የሚያሳየው። እንግዲህ ትናንትና ከፍተኛ ቁጥር ያለው ኃይል መደምሰሱ ይታወቃል። Specially 71ኛ ክፍለ ጦር የሚባለው አመራሮቹን ጨምሮ ከፍተኛ ቁጥር ያለው ኃይል እዛ አካባቢ ላይ እንደተደመሰሰ ይታወቃል። ዛሬም በሚገባው ቋንቋ እያናገሩት እየቀጠቀጡትና የሚገባውን ምላሽ እየሰጡ ነው። ጀግኖቹ ስራ ላይ ናቸውና ይሄ ጎጃም አካባቢ እጅግ አስደናቂ የሆነ ተግባር ነው። መዘገብ መሞገስ ከፍ ተደርጎ መነሳት ስላለበት ነው። ሌላው እዛው ከጎጃም ሳንወጣ በጎጃም ብርሸለቆ አካባቢም የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም ክፍለ ጦር እና እዛ አካባቢ የሚንቀሳቀሱ ሌሎች ፋኖዎች በተናበበ ሁኔታ ባደረጉት ድንገተኛ ጥቃት እጅግ ከፍተኛ ቁጥር ያለው የፋሽስቱ አብይ አህመድ መከላከያ ሰራዊት አባላት ሙትና ቁስለኛ እንደሆኑ ከአካባቢው የወጡ መረጃዎች ያሳያሉ። ከማንኩሳ ወደ ፍኖተ ሰላምም ሲጓዝ የነበረ አንድ ፓትሮል ያገዛዙ ወይም የፋሽስቱ አብይ አህመድ መከላከያ ሰራዊት ባረንዛው ዳሞት ብርጌድ ማንኩሳ ቢተው ሻለቃ ሙሉ ለሙሉ ዶግ አመድ እንደተደረገ ከአካባቢው የወጡ መረጃዎች ያሳያሉ። ከዛ ውጭ እንግዲህ መነሳት ያለበት እንዳልኩት በተለያዩ አካባቢዎች ላይ የድሮን አሰሳዎች እየተደረጉ ነው። በተለያዩ አካባቢዎች አዳዲስ ዘመቻዎችን ለመክፈት ስብሰባ ተደርጎ ውሳኔ ተወስኖባቸው እንቅስቃሴ እያደረጉ ነው። አሁን በአውሮፕላንና በድሮን የታገዘ አዲስ ዘመቻ ለመክፈት እጅግ ከፍተኛ የሆነ ስራ ተጠናቋል በአገዛዙ በኩል። ከዚህ በፊት ይህንን ድርጊት ክረምቱ ተያይዞ ከክረምቱ የአየር ንብረት ጋር ተያይዞ ትንሽ ጋብ ብሎ ነበረ። ስለዚህ አሁን ይህንን በአየር የሚታገዝ ጥቃት ለመፈጸም በከፍተኛ ሁኔታ እንቅስቃሴ እየተደረገ ነው። አየር ኃይሉ እግረኛውን ኃይል በሚገባው መጠን አግዞ በአጭር ጊዜ ውስጥ ይህንን ወይም የአማራ ፋኖን ማዳከም ከተቻለም ደግሞ ማጥፋት ይገባናል ብለው በሰፊው እየተንቀሳቀሱ ነው። ለዚህ ደግሞ እንደ ትልቅ ግብአት ከወሰዷቸው ወይም እንደ ትልቅ አጋጣሚ ካስቀመጡት ነገሮች መካከል አንዱ በግምገማቸው የፋኖ ኃይሎች አሁን ላይ የማይናበቡበት ደረጃ ላይ ደርሰዋል። እርስ በርስ እየተወቃቀሱ፣ እርስ በርስ እየተወጋገዙ፣ እርስ በርስ አብረው መስራት ወደማይችሉበት ሁኔታ እየሄዱ ነው የሚል ግምገማ ነው ያስቀመጡት። ይህንን ልናከሽፍ የሚገባው በወንድሞቻችን ላይ የምናደርገውን ዘመቻ ቆም በማድረግ ወንድሞቻችን እንዲናበቡ፣ እኔ ግዴታ አንድ መሆን እኮ አይጠበቅብህም። በመርህ ላይ ካልተመሰረተ ወይም በመርህ ላይ የተመሰረተ አንድነት ካልመሰረትክ ወይም በመርህ ላይ ካልተመሰረተ አንድነት በመርህ ላይ የተመሰረተ ልዩነት የተሻለ ነው ብዬ አምናለሁ። በመርህ ላይ ተመስርተው ልዩነታቸውን አክብረው በጋራ መስራት ይችላሉ። ስለዚህ አዲሱን ኦፕሬሽን ማክሸፍ ካለብን አሁን በጀነራሎች ደረጃ ሁሉም አዲስ አበባ ላይ የሚገኝ በተለያዩ የኢትዮጵያ ክፍል የሚገኙ ጀነራሎች ሙሉ ለሙሉ ወደ አማራ ክልል እንዲዘምቱ ግዳጅ ተሰጥቷቸዋል። በቃ ያለው አማራጭ ለአንዴና ለመጨረሻ ጊዜ ይህንን ኃይል በዚህ መነቋቆር ውስጥ በገባበት ሰዓት ላይ ለአንዴና ለመጨረሻ ጊዜ ማዳከምና ማዳከም ነው ተብሎ እንግዲህ እንዳልኩት ሁሉም ጀነራል ሙሉ ለሙሉ ያለው ኃይል ሁሉ ወደ አማራ ክልል ይግባ ተብሎ ነው እቅድ የተያዘው። ይህንን ኦፕሬሽን በዋነኝነት እንዲመራ የተመረጠው ባንዳው አበባው ታደሰ ነው እና እንዲህ አይነት በከፍተኛ ሁኔታ ሁሉም ጀነራሎችና ሁሉም ኃይል አማራ ክልል ላይ ምንም እንዳይቀር በዚህ ደረጃ ከፍተኛ የሆነ ዘመቻ ሲታዘዝ እስካሁን ከታዘዘው አንጻር ወይም እስካሁን ከነበረው አንጻር ስንመለከተው አሁን ሙሉ ያለንን ኃይል እዛ ቦታ ላይ አውለን ለአንዴና ለመጨረሻ ጊዜ መከፈል ያለበትን መስዋዕትነት ወይም መከፈል ያለበትን ዋጋ ከፍለን እዛ አካባቢ ያለውን ኃይል እናዳክም በሚል እቅድ ነው እየተንቀሳቀሱ ያሉት። ይህንን ለማስቆም ምንድን ነው መደረግ ያለበት፣ በእኛ በኩል ያለው ክፍተት ምንድን ነው የሚለውን በሰፊው መነጋገር አለብን፣ ማውራት አለብን። Specially ደግሞ ከድሮን ጋር ተያይዞ ከፍተኛ የሆነ የድሮን ጥቃት ለመሰንዘር እቅድ ተይዟል። ስለዚህ አሁን ላይ እንደ በፊቱ ወይም ክረምት ላይ እንደነበረው በጋራ የሚደረጉ ስብሰባዎች፣ የተለያዩ ክብረ በዓሎችን የመሳሰሉትን ጉዳዮች ለጊዜው ማቆምና መቀነስ የሚገባን ሰዓት ነው። በቡድን የምንጓዝበትን ሁኔታ ማስቀረት ነው። በተቻለ አቅም ብዙ ቁጥር ያለው ኃይል በአንድነት እንዳይጓዝ በተን በተን ብሎ ተከፋፍለው የሚጓዙበትን ሁኔታ መፍጠር አለብን። እንዲህ አይነት ቅድመ ጥንቃቄዎችን ማድረግ አለብን። ከአካባቢው መልክዓ ምድርና ከአካባቢው ሁኔታ ጋር የሚስማሙ አለባበሶችን ሊሆን ይችላል፣ ወይም ደግሞ ከዛ ጋር ሊያመሳስሉን የሚችሉ የተለያዩ ዘዴዎችን ተጠቅመን ራሳችንን ከአካባቢው ጋር ማመሳሰል ሌላው በድሮን እይታ ውስጥ በቀላሉ እንዳንገባ የሚያደርገን ሁኔታ ነው። የጎንዮሽ ርቀቶችንን ከፊትና ከኋላ ሁነን ስንጓዝ ያለንን ርቀት ሰፊ ማድረግ፣ ስንቀመጥ ወይም በማረፍ ሲኖርብን ደግሞ ከለላ ሊሆን የሚችል ከድሮን እይታ ሊከልለን የሚችል ዛፍ ሊሆን ይችላል፣ ዋሻዎች ሊሆኑ ይችላሉ። እንደዛ አይነት ከለላዎችን መጠቀም፣ አንጸባራቂ የሆኑ በፍጥነት እይታ ውስጥ ሊገቡ የሚችሉ ነገሮችን ከአካባቢያችን ማራቅ፣ በተቻለ አቅም ጉዞዎችን ስናደርግ ምሽት ላይ ማድረግ፣ ደመና በሚሆንበት ሰዓት ጉዞዎችን ማድረግ፣ እንዲህ አይነት ሁኔታዎችን ወይም ቅድመ ጥንቃቄዎችን ወስደን ራሳችንን ከድሮን ጥቃት መጠበቅ እንዳለብን ተደጋጋሚ ሲነገር የነበረ በተደጋጋሚ ፕሮግራም ሲሰራበት የነበረ ጉዳይ ነውና አሁንም እሱም ማስታወስ ይገባል። ይህን እንደ ጥንቃቄ መረጃዎች እንዲህ አይነትና ሌሎች መሰል የጥንቃቄ እርምጃዎችንም መውሰድ ያስፈልጋል። ከዛ ውጭ ግን እንደ አጠቃላይ ደግሞ ፋኖዎች ምን ማድረግ አለባቸው በሚለው ላይ የተወሰኑ ሀሳብ አስተያየቶችን መስጠት አለብኝ ወይም ማጋራትና መወያየት አለብን። በተለያዩ አካባቢዎች ከተሞች፣ ወረዳዎች ነፃ እየወጡ ነው። የብልጽግና ወይም የተላላኪው የብአዴን መዋቅርን እየፈረሰ ነው። በፈረሰው የመዋቅር ወይም በፈረሰው መዋቅር ምትክ አዳዲስ አስተዳደሮችን ማዋቀር፣ ስራዎች፣ መደበኛ እንቅስቃሴዎች እንዲቀጥሉ ማድረግ፣ የጸጥታና የደህንነት ተቋማት ስራቸውን አጠናክረው እንዲቀጥሉ ማድረግ፣ የህዝብ ንብረትን ጥበቃ በሰፊ ሁኔታ ወይም የህዝብ ንብረት እንዳይመዘበር እንዳይዘረፍ ከፍተኛ የሆነ ጥበቃ ማድረግ፣ የፍትህ ስርዓቱ ፍትሃዊ በሆነ መልኩ ስራውን እንዲሰራ የማስቻል እንዲህ እንዲህ አይነት ነገሮች ለነገ የሚባሉ ጉዳዮች አይደሉም እና እነዚህ ጉዳዮች ላይ ማህበረሰቡ እንዳይሰላች፣ ማህበረሰቡ በሚደርስበት በእንደዚህ በፍትህ ማጣት፣ በጸጥታ አካላት ጥበቃ ከማጣቱ የተነሳ በሚደርስበት የተለያዩ ዘረፋዎችና ጥቃቶች እንዳይማረር ለማድረግ እነዚህን ተቋማት ፋኖዎቹ በተቆጣጠሩበት አካባቢ ሁሉ የማጠናከርና ከፍ አድርጎ የማዋቀር ስራ በሰፊው ሊሰራ ይገባል። ከዛ ውጭ እንግዲህ የብአዴንን መዋቅር እንዳይመለስ አድርጎ ማፍረስና በአዲስ መዋቅር መተካት ወሳኝ ስራ ይሄ ነው። ከዛ ውጭ እጅግ ከፍተኛ ወንጀል የፈጸሙ፣ ማህበረሰቡን ሲያንገላቱ፣ የተለያዩ በደሎችን ሲፈጽሙ የነበሩ አካላትም በመረጃ ላይ የተመሰረተ ነው መሆን ያለበት። ከማህበረሰቡ ጋር ውይይት በማድረግ በመረጃና ማስረጃ ላይ ተመስርቶ ሕግ ፊት ማቅረብና እርምጃ መውሰድ። እርምጃ ስል ግልጽ ነው። ወታደራዊ እርምጃ ላይሆን ይችላል፣ የማሰር ብቻ ፍትሃዊ የሆነ እርምጃ መስጠት ያስፈልጋል። ነዋሪዎች ደህንነታቸው ሊጠበቅ ይገባል። ፋኖዎች በገቡበት አካባቢ፣ ፋኖዎች በሚቆጣጠሩበት አካባቢ ማህበረሰቡ መንግስት ከሚቆጣጠረው አካባቢ የተሻለ ደህንነትና የተሻለ የሰላም ስሜት እንዲሰማው ማድረግ አለብን። ይህንን ለማድረግ ንብረቶችን መጠበቅ ከዘራፊ ወይም ደግሞ የዝርፊያ ተግባርና ሌሎች መሰል ተግባራት ላይ የተሰማሩ አካላት ላይ እርምጃ መውሰድ ነው። ሌላ እነዚህ የጤና ተቋማት፣ ትምህርት ቤቶች፣ እነዚህ service የሚሰጡ ወይም አገልግሎት የሚሰጡ ተቋማት ለማህበረሰቡ ተገቢውን አገልግሎት እንዲሰጡ በደንብ መከታተል እና የሚያስፈልገውን ነገር ማሟላት፣ ክትትል ማድረግ ያስፈልጋል። እንዲህ እንዲህ አይነት ስራዎችን እየሰራ ማህበረሰቡ ከኛ እንዳይርቅ ማድረጉን ይሄ እየተሰራ ነው አውቃለሁ፣ ግን የበለጠ ማጠናከር፣ የበለጠ እዚህ ላይ ተግተን መስራት አለብን። አንዳንድ አካባቢዎች ላይ በሚፈጸሙ ትክክል ያልሆኑ ተግባራት ምክንያት ማህበረሰቡ መማረር ውስጥ እየገባ ያለባቸው ቦታዎች አሉ። ከዛ ውጭ እንግዲህ አስቸኳይ ዲያስፖራው ደግሞ በዲያስፖራው በኩል ሊሰሩ የሚገቡ ስራዎች አሉ። የዲፕሎማሲ ስራ ላይ እጅግ በጣም ወደኋላ የቀረንን ማመን አለብን። የአድቮኬሲ ስራ ላይ ወይም ደግሞ የማሳወቅ አማራ ማህበረሰብ ላይ እየደረሰ ያለውን በደል፣ እየደረሰ ያለውን ግፍ እና ይሄ መንግስት ምን ያክል ዘር አጥፊ ጨፍጫፊ እንደሆነ ለዓለም አቀፍ ማህበረሰቡ የማሳወቅ ስራም ላይ እጅግ ከፍተኛ የሆነ ድክመት አለ። በዙሪያችን ያሉ ሀገራት ጋር ያለውን የመንግስትና በነዛ ሀገራት መካከል ያለውን አለመግባባት እኛ እንዴት መጠቀም አለብን ብለን እኮ ቆም ብለን ማሰብ አለብን። ከሌሎችም ሀገራት፣ ከሌሎች ተቋማት፣ ከትልልቅ ዓለም አቀፋዊ ተቋማት ጋር ትልቅ የሆነ የዲፕሎማሲ ስራ መሰራት አለብን። በፕሮፓጋንዳው በኩልም በጣም ደክመናል። ፕሮፓጋንዳው ላይ ወንድም ወንድሙን ስም ማጥፋትና እርስ በርስ መካሰሱን ትተን ከፍተኛ የሆነ ይህንን የህልውና ትግል የሚመጥን የፕሮፓጋንዳ ስራ መስራት አለብን። በፖለቲካው ረገድም መሰራት ያለባቸው ስራዎች እየተሰሩ አይደለም። ስለዚህ ጠላት በአዲስ መልክ ተደራጅቶ በአዲስ መልክ ራሱን አዋቅሮ ዘመቻ ሲከፍት እኛ ያንን የሚመጥን ስራ መስራት አለብን።
ከዛ ጋር ሊስተካከል የሚችልና ያንን ሊቀለብስ የሚችል ስራ መስራት አለብን። አጉል መታበይ ውስጥ፣ አጉል መኮፈስ ውስጥ ከገባንና በባዶ ምንም አያመጡም አይነት እሳቤ ውስጥ የምንገባ ከሆነ የማይሆን አደጋ፣ ሊቀነሱና ሊቀረፉ የሚችሉ ዋጋ የሚያስከፍሉ ጉዳቶችን እናስተናግዳለን። ጠላትን መናቅ አንዱ የውድቀት መንገድ ነው። ስለዚህ ጠላቶቻችንን በእነሱ በተዘጋጁት መጠን እኛም ዝግጅታችንን ከፍ አድርገን መጠበቅ እንጂ ይግቡ ምን ያመጣሉ አይነት ባዶ ፉከራ፣ ባዶ ፉከራ ስል ጠላትን ዝቅ ካረክ የሚደርስ አደጋ አለ እንጂ የፋኖ ኃይል ዝቅ ያለ ነው ወይ ምናምን ለማለት አይደለም። በዛ መልኩ እንትን እንዳይል። ስለዚህ የሚደርሰውን አደጋ ለመቀነስ በማህበረሰቡ ላይ፣ በንብረት ላይ፣ በብዙ ነገሮች ላይ ይሄ አገዛዝ የትኛውንም አይነት ድርጊት ከመፈጸም ወደ ኋላ የሚል አገዛዝ አይደለም እና ያንን ለመቀነስ፣ ማስቀረት እንኳን ባንችል ጉዳቱን ለመቀነስ በሚገባው መጠን ሁልጊዜ ዝግጁ ሆነን መጠበቅ አለብን። በእዞች ወይም በአደረጃጀቶች መካከል ያለውን ልዩነት ለጊዜው ወደ ጎን አስቀምጠን የጋራ ጠላታችን ላይ ትኩረት ማድረግ ብንችል ትልቅ እምርታ ነው፣ ትልቅ ውጤት ማስመዝገብ እንችላለን። ይህ አገዛዝ እንዳልኩት ነው፣ ከፍተኛ የሆነ ውድመትን ከማድረስ ወደኋላ አይልም። ስለዚህ ያንን መቀነስ የምንችለው ለጊዜው የጎንዮሽ ሽኩቻዎችን ወደ ጎን አስቀምጠን፣ መለስተኛ ልዩነቶችን በይደር አስቀምጠን ነገ እንነጋገርባቸዋለን ብለን ዛሬ በአንድነትና በተናበበ መልኩ ጠላታችንን ማጥፋት፣ ጠላታችንን መምታት ላይ ትኩረት ስናደርግ ነው እንጂ ባለን ኃይል የምንኮፈስ ከሆነ፣ ከኛ በላይ ማንም የለም አይነት የሚል የማይገባ እንትን ውስጥ የምንገባ ከሆነ በሰራዊት ብዛት የሚመጣ እንትን የለም። አላማ የተነሳንበት አላማ ቅዱስና ቅዱስ ስለሆነ ነው እስካሁን ድረስ አሸናፊ እየሆንን የመጣ ነው እንጂ ባለን ኃይል አይደለም። ትናንትና ትግሉ ሲጀመር ምን ያክል ኃይል እንደነበረን የሚታወቅ ነው። ዛሬ ላይ ተደራጅተናል፣ ዛሬ ላይ በዝተናል። ይሄ ይበል የሚያሰኝ ጉዳይ ነው። ግን በዚህ ኃይላችን ተኮፍሰን የማይሆኑ ተግባራቶች ውስጥ የምንገባ ከሆነ ሌሎች ትልልቅ ኃይል የነበራቸው፣ ትልልቅ ሰራዊት የነበራቸው ግን የወደቁ መንግስታትና ሌሎች አደረጃጀቶች የደረሰባቸውን ውጤት ቆም ብለን ማሰብና ማስተዋል ይገባናል። የሰራዊት ብዛት አሸናፊ አያደርግም። እንደማያደርግ ቆንጆ ምሳሌ የብልጽግናው ፋሽስታዊ አገዛዝ ነው። በሰራዊቱ ኃይል፣ ባለው የመሳሪያ ብዛት፣ ባለው የኢኮኖሚ ኃይል ምን ቢሆን አሸናፊ ሆኖ መውጣት የነበረበት እሱ ነው እና እሱ አሸናፊ አያደርግም። የምንዋጋበት ትክክለኛ ምክንያት ምንድን ነው? የህልውና አደጋ ስለገጠመን ነው። የህልውና አደጋችንን ለመቀልበስ ደግሞ ያሉ ከዛ በታች ያሉ የትኛውንም አይነት ልዩነቶች ወደ ጎን አድርገን በአንድ ተናበን በአንድነት ሆነን መስራት አለብን። አንድ ስንሆን ነው ጥንካሬያችን። አማራ ከሚለው ስማችን ከአማራዊ አንድነት የሚቀዳ ኃይል ነው እዚህ ያደረሰን። ዛሬ ላይ በተለያዩ አደረጃጀቶች፣ በተለያዩ በክፍለ ሀገር በምን በምን ተከፋፍለን የምናደርገው ጉዞ ወደ ተሸናፊነት መንገድ የሚያንደረድረን ነው እና ያንን ቆም አድርገን በጋራ የምንናበብበት፣ በጋራ የምንሰራበትን ሁኔታ ለመፍጠር የቻልነውን እንጣር፣ የቻልነውን ያክል እንስራ ማለት ነው የምፈልገው። እንግዲህ አድማጭ ተመልካቾች የዛሬውን ፕሮግራም በዚህ እቋጨዋለሁ። ነገ በሌላ ርዕሰ ጉዳይ በሌላ አዲስ አጀንዳ እስከምንገናኝ ድረስ like፣ share እና subscribe ማድረግ አይረሳ። ይሄ ሚዲያ ብዙሃን ዘንድ ተደራሽ እንዲሆን በቻላችሁት አቅም የየራሳችሁን አስተዋጽኦ አድርጉ፣ አስተዋውቁት፣ ለወዳጅ ዘመዶቻችሁ እንዲከታተሉ አድርጉ። በአዲስ መልኩ ዜናዎችና ሌሎች ልዩ ትንታኔዎችንም ይዘን በቅርብ በሰፊው እንመጣለን። ያን እስክናደርግ ግን የሚሰሩ ፕሮግራሞችን፣ የሚጫኑ ፕሮግራሞችን ብዙሃን ዘንድ ተደራሽ እንዲሆኑ የቻላችሁትን የእናንተ ወይም ከእናንተ የሚጠበቀውን አስተዋጽኦ አድርጉ ማለት እፈልጋለሁ። የዛሬው ፕሮግራም በዚህ እቋጫለሁ። በነገ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ጊዜ።